አለይኩም ወራህመቱላሂ ወበረካቱ። እህቶች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እና እጅ ለመስጠት ያሰባችሁ ማለት ነው፣ የምር ወላሂ እጃችሁን እንዳትሰጡ ለማንም ማለት ነው። ስራችሁ ሂዱና ማንኛውም ስራ ስጡ ስሩ ማለት ነው። እና ይሄን ደግሞ በ group ሁላ share አድርጉት። ልጆች ሊሞቱ ነው እዚህ ውስጥ ያሉ ልጆች ወላሂ የ3 ቀን አለ፣ የ3 ወር አለ። ራቆታቸውን አፋዛ ተከልክለዋል። ምግብ የሚጠጣ ሀሊብ የላቸው፣ የሚጠጡት ውሃ የላቸው፣ የሚተኙበት የለም። ሴቶቹ የሚሰግዱበት ቦታ የለም። ሽንት ቤቱ ገምቷል ወላሂ። ስለዚህ እጃችሁን አትስጡ ማናችሁም ቢሆን። መንገድ ላይም ደግሞ እንድትያዙ ማድረግ የለባችሁም፣ መውጣት የለባችሁም። ቀጥታ ስራ ሄዳችሁ ማንኛውም ስራ ስሩ። ይሄን ደግሞ share አድርጉት፣ ለኤምባሲዎቹ share አድርጉት። ልጆቹ አለቁ ወላሂ። ሁላችሁም share አድርጉት። ልጆች እያለቁ ነው ወላሂ። የሚጠጡት ነገር የላቸውም፣ አፋዛ የላቸውም፣ መሞታቸውን ነው። የ3 ቀን ህፃን አለ እዚህ ውስጥ ማለት ነው። ቆሻሻ ነው ቤቱ። ቆሻሽነቱ ስተውት እና ግን በስርዓት እንዲያሳፍሩ፣ ልጆቹ እንዳይሞቱ አፋዛ ቢሰጠን ወተት እንዲሰጠን አርጉ። ሁላችሁም ልጆቹ ሊሞቱ ነው። Share አርጉ።
ተናግራችኋል? አውርታችኋል? በአማርኛ ይኸውላ ሰው ህዝብ ውሃ የለም ምንም ነገር፣ ሽንት ቤቱ ይሄው እዚህ ጋ ማለት ነው። ብዙ ተጠቅመን እዚሁ መተኛት ብቻ ነው። ያረብ ህፃኖቹ አለቁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ብዙ እህቶች በውስጥ ያለውን ነገር ንገሪኝ እያላችሁኝ ነው። ለሁላችሁም በየግል መመለስ አልችልም። ያለው ነገር በጣም የሚያስጠላ፣ በጣም ወላሂ ከውሻ ውሻ እንደውም ክብር አለው። በጣም ነው የሚያመናጭቁ። በጣም ብዙ እህቶቻችን በጥፊ ይመቷቸዋል። አስባችሁታል? የእነሱ ጥፊ የሴቶች ጆሮ ላይ ሲያርፍ በጣም ብዙ ልጆች ይመትተዋቸዋል። እንደዚህ በጥፊ በእርግጫ ነው የሚሏቸው። በጣም ነው የሚያስጠላው። እዚህ ያለውን ሁኔታ ስታዩት በጣም ነው የሚያስጠላው። በነገራችን ላይ በእነሱ ብቻ መፍረድ አንችልም። የእኛ ሴቶች አሉ ወላሂ ላዚም ሶስት አራት ህፃን ይይዙና አንድ አይነት እድሜ ናቸው ህፃኖቹ። ህፃኖቹ አያውቋቸውም ሴቶችን ማለት ነው የያዟቸውን ህፃኖች። ከዛ ወደዛ ወደ ሹርጣው መኪና ይሄዳል ህፃኑ፣ ወይ ደግሞ በዛ ውስጥ ይገባና ቢሯቸው ውስጥ ይገባል። ከዛ ሹርጣው ያ ሁርማ አላህ ይልዓንኩም፣ የዚህ እናት ማናት? አላህ ይልዓንኩም ማናት እናቱ እያሉ ህፃኑን እጁን ይዘው ያመጡታል። ይሄ ነው በቃ ያለው ሁኔታ። እባካችሁ ልጃችሁን ለሰው የምትልኩ ሰዎች እባካችሁ ለልጃችሁ አስቡለት። ወላሂ በጣም እኔ እንጃ ፀሐይ ላይ ነው ቁመን የዋል ነው። አሁን ውስጥ ስንገባ ህፃን የሌላ ሰው ልጅ የያዙት ሰዎች በጣም ነው ህፃኖቹ የሚያለቅሱት። በጣም ውስጡን ቀወጡት። ከዛ መጨረሻ ህፃን የያዘችሁት በሙሉ ውጡ ተብለን ውጭ እዛ ፀሐይ ላይ መልሰው አወጡን። በስማ ልንሰጥ ከገባን በኋላ በስማ ሳንሰጥ አወጡን። አወጡና እዛው ፀሐይ ላይ አብተው ዘረገፉ። ከዛ ምን ሆነ? ልጅ ያልያዙትንና ወንዶችን አስተናግደው እስኪጨርሱ ድረስ ይኸው እኛ እስካሁን ድረስ ውጭ ፀሐይ ላይ ቁመን እንደገና አሁን ገብተን ነው በስማ አድርገን የወጣ ነው ማለት ነው። ለልጆቻችሁ እሰቡላቸው። ለልጆቻችሁ ወላሂ ልጃችሁን በሰው የምትልኩ፣ በተለይ እርጥብ ህጻናቶች ለሰው የምትልኩ ወላሂ ላዚም ልጆቻችሁን እሰቡላቸው። በዛ ሂደው ሹርጣው መኪና ስር ገብተው ሹርጣዎቹ ራሳቸው ነው ህፃኑን ይዘው እናቱ የታለች የማን ነው ልጅ ይሄ እያሉ የሚያመጡት ማለት ነው። ሴትዮዋ ሌላ ሁለት ሶስት ልጅ ስለያዘች ረስተው ያን ማለት ነው። በጣም ነው ወላሂ በጣም ይከብዳል። እኔ እንጃ። ለማንኛውም የሰው ልጅ ይዛችሁ የምትመጡ እህቶች ለሚያልቅ ገንዘብ ብላችሁ እንደዚህ የሰው ልጅ ባታንገላችሁ እና ባታሰቃዩ ደስ ይለኛል። እና የምትልኩ እናቶች ማስቡበት። ሌላው ነገር ደግሞ ያው ያለው ሁኔታ እስካሁን ድረስ እንግዲህ እኔ እንጃ ምንም አዲስ ነገር የለም። ምግብም ውሃም አላየንም እስካሁን ድረስ እንደዛው እንዳለና ያለ ነው። በጣም ብዙ ህጻናቶች አሉ፣ አራሶች አሉ። የ3 ቀን አራስ አለች፣ ደም እየፈሰሳት እዚህ ፀሐይ ላይ ስትቀቀል የዋለች። እኔ እንጃ። በዛ ላይ ይማታሉ ሴቶችን በጥፊ ነው የሚሏቸው፣ በእርግጫ ነው የሚሏቸው። እኔ እንጃ በጣም ከባድ ነው። እጅ ልትሰጡ የምታስቡ ሰዎች ለዚህ ስቃይና ለዚህ መከራ አትቸኩሉ፣ እዛው ተረጋጉ። በቃ እርዚቃችሁ ያለቀ ቀን እዛው መጥተው የያዟችሁ ወይ ደግሞ አላህ ምናልባት በትኬት የምትወጡበት ነገር ተመቻችቶ ልትወጡ ትችላላችሁ። እና ለዚህ ስቃይ ባትቸኩሉ ነው የምላችሁ። ይሄ ነው ያለው ሁኔታ። ሁላችሁም በውስጥ መመለስ ስለማልችል ነው። እንግዲህ ልባቸው ራርቶ ምግብም ውሃም እንዲያመጡልን ዱአ አድርጎ።
ወረህመቱላሂ ወበረካቱ። እንግዲህ በአልኸሪጅ ጠሪቅ አልኸሪጅ በሚባለው በአዲሱ እስር ቤት ውስጥ ነው ያለነው። ትናንት በዋትሳፕ record አድርጌ ነበር። ከእጃችን ሳይቀር ሰዓት ፈትተው እንደወሰዱ ሁሉ ተናግሬ ነበር በዋትሳፕ record። ይሄው አሁንም ያለንበት ሁኔታ በቪዲዮ ይሄን ይመስላል። አድርሱልን ለሚመለከተው አካል። ሽንት ቤቱ ጋር ሂድና ሽንት ቤቱ ያለው ሁኔታ ያሳያቸው።
መናገር እኮ አለብሽ። ዝም ብለሽ ቪዲዮ አስሪ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ከላይ ሰላም ላላችሁ ወንድሞች ታላላቆች በሙሉ በስተመጨረሻ ሸሙከመልን ተደግፌ ነው የመጣሁት። እኔ ለእኔ እንደሚመስለኝ መፍትሄ አሁን ብዙዎቻችን መፍትሄ ብለናል። ችግሩ ያልደረሰበት የለም። ሁሉም ጋር ችግር ደርሰዋል። አጭሩ መፍትሄ አሁን ሻሬ ላይ ይሄ ሀገር ሁላችንም እናውቀዋለን። ሻሬ ህዝብ ወጥቶበት የሚጮህበት ሀገር አይደለም። ለመጀመሪያ ጊዜ ያው ከዓለምም የእኛ ዜጋ ነው ሻሬ ላይ ወጥቶ የጮህበት ማለት ነው። አሁን ያ ነገር ዳግም ቢመጣ መፍትሄ ይመጣል አይመጣም? ይልቁንስ በጥይት ይጨርሱናል ማለት ነው በቀላሉ። አሁን እነኚህ ሰዎች ያዝናሉ። ሙስሊሞች ናቸው፣ ይራራሉ። ይሄንን ከአንደበታችን እናውጣ። ለእኔ እንደሚመስለኝ ከነሲብ የተወሰነ ሰብ አዋቅረን፣ ከመንፏ እንደዛ አዋቅረን፣ ከኡመለማም እንደዛ አዋቅረን ተናግሮ ያሰማሉ የሚባሉ ሰዎች ኤምባሲ ለሚባለው ኤምባሲ መንግስት ተከራይቶለት የተንደላጠጠ ኖሮ ነው የሚኖረው። ሲይዙት ቢጣቃ አለው፣ ቢጣቃውን ያሳያል። በመንግስት ነው የመጣው። ይሄ ህዝብ ተበደለም ተጮከነም በየትኛውም መልኩ ቢሆን ይሄንን ተናግሮ ህዝብ እንዲወጣበት ኤምባሲው ራሱ አይፈልግም። ህዝብ ወጣበት ማለት በሱ ላይ አደጋ መጣ ማለት ነው። ይሄ ሁሉ ራህመት ሊቆምበት ነው። በነፃ ነው የሚኖረው እሱ በህዝብ ከለላ ጥላ ስር ገብቶ ተመቻችቶ ነው የሚኖረው። ስለዚህ ወደ ኢትዮጵያ መንግስት ተናግሮ ማሰማት የሚችሉ ሰዎች ካሉ ንብረት ያለው ንብረቱን ሽጦ እንዲወጣ ለአንድ ወር ለ2 ወር የጊዜ ገደብ እንዲሰጠው ከመንግስት በኩል እንዲደረግልን። በቃ ይሄ አገር አንፈልግም፣ እንወጣለን። ካሁን በኋላ ወርቅም አይዝነብ፣ ያለንን ነገር ጨርቃችንን ይዘን ለመውጣት ጊዜ እንዲሰጠን መንግስት እንዲጠይቅልን ብቻ እናድርግ። አለበለዛ ሻሬ ላይ ወጥቼ እውላለሁኝ መፍትሄ ያመጣለሁኝ ብሎ ማለት በጣም አደጋ ይመስለኛል። ትልቅ አደጋ ይመስለኛል በእኛ ላይ ማለት ነው። መንግስት የአንድ ወር የ2 ወር የጊዜ ገደብ ከመንግስት እንዲቀበልልን ማድረግ ምንችል ከሆነ ይሄንን አዋቅረን እናድርግ። ሌላ መፍትሄ ምንም የለውም። አሁን ነገ እንውጣ ብለን ብንል ሁሉም ያወራል እንጂ ማንም ጥሎ ሊወጣ አይችልም። ሻሬ ላይ እንውጣ ብለን ብንል ማንም አይወጣም። ሐቁን የሚሆነውን እናውራ፣ ከቻና እናዋቅር። ከላስ ወደ መንግስት ጥሪ ለማድረግ እናውጣ፣ እናዋቅርና ህጋዊው ሰው ራሱ ከዚህ ሀገር እንዲወጣ ያደርግልን መንግስት። ከዛ በኋላ አረዱትም ከተፉትም እርምጃ ይወስዳሉ። እኔ ሀሳብ ይህንን ይመስለኛል። ሰላም አለይኩም።
አስጀምሪ።
ትናንትና ከባሱ አምጥተው
እዩት፣ ይሄ ሁሉ ሰው ማለት ነው። ምኝታ የለም እስካሁን ድረስ የተኛ ሰው የለም ማለት ነው። አያችሁ፣ ወደ ውስጥ አልገባ ነው።
اسكتي انت።
እንደጣሉን እስካሁን ሰዓት ድረስ ምግብም ውሃም ምንም ነገር አላየንም። በስማ እያሉ ፀሐይ ላይ ተቀቅለን ለሊቱ ብርዱ፣ ቀኑ ፀሐዩ ሁሉም ነገር እላያችን ላይ ነው ያለፈው። አሁን በመከራ ወደ ውስጥ አስገቡ። ወደ ውስጥ ካስገቡ በኋላ ፍተሻ ትደረጋላችሁ አሉ። ጀዋል ሁሉም ነገር ወሰዱት። እኔ ይህን ጀዋል ያተረፍኩት ከልጄ ሀፋዛ ዳይፐሩ ውስጥ ቀርቅሬ ነው። በቃ በጅስሙና በዳይፐሩ መሀል አድርጌ ነው ይሄንን ያስቀረሁት ማለት ነው። እና ከዛ በኋላ ተፍትሻሉ። ፍተሻ ወላሂ የዚህ ቦርሳችን በትከሻችን እንደዚህ የምንይዛት ብር የምናስቀምጥበት ትንሿ ቦርሳ አልቀረችም። ወላሂ ሰዓቴን ከእጄ ላይ አውልቀው ነው የወሰዱት። ቦርሳቴን ወስደውታል። ጥቁር ጥቁር የዚህ ባለኪስ አምጥተው በዚህ ነው ሀገራቸውን የምትገቡ ነው ያሉት። በዛ በዚህ ባለኪስ ሁላችንንም የልጆች ዳይፐራችንና በቃ የማይፈልጉት እነሱ የወደቀ ነገር ካለ ማለት ነው። ወላሂ የልጅ ሀፋዛ መንዲል እሽግ እሽጉ ማለት ነው። መንዲል መረጠ እሽግ እሽጉ ወስደውታል። በቃ እስትሸዋር የሚባል፣ ይሄ ሰዓት የሚባል፣ ጌጣጌጥ የሚባል፣ ደህና ልብስ፣ ወላሂ ጅልባቤን አውጥታ ወሰደችው ከቦርሳዬ ላይ። በቃ እንደዚህ ደህና ልብስ የሚባል ነገር የለም። ሶስት እስር ቤት ሶስት ክፍል በሻንጣ ሞልቷል። ሰሞኑን እህቶቻችን በባዶ እግራቸው ወደ ሀገር ቤት ገቡ፣ በባዶ ጫማ ወደ ሀገር ቤት ገቡ የምንለው ወላሂ ጫማቸው ተደርድሮ አይተነዋል። እዚህ ወላሂ ለዚህ ቦርሳቸው፣ ሻንጣቸው እዚሁ ነው የተደረደረ። ሙልጭ አድርገው ነው ያጠቡት። ለሶስት ነው ቁሞ፣ ለሶስት ቁመው ነው የሚፈትሹ። ይሄ ከሻፍ ስልክ ያስቀራት በልጄ በጅስሙና በሀፈዛው መካከል አድርጌ አጣብቄ አስሬ ነው ይሄን ከሻፍ ስልክ ያሳለፍኩት። ወላሂ ሰዓቴን ከእጄ ላይ ነው አውልቃ የወሰደችው። ልጄ የ4 ዓመት ልጄ እንኳን የምትለብሰው ጃኬት እንዳጋጣሚ አጭር ቁምጣ እንደለበሰች ነው የተያዘችው። የምትለብሰው ጃኬት እባካችሁ ብዬ ስለምን አባያሽንም የለበስሽውን ቢጃማ ማስወልቄ በካቴና ስር ያስቀምጥሻለሁ አለችኝ። ግን በቃ ምንም ማድረግ አልቻልኩም። እንደዛ ብላ ካቴና ይዛ ስትመጣ ላለመከራከር ወደኋላ አልኩኝ። ወላሂ ከአባዛ እና ከልጄ ሁለት ቅያር ልብስ ነው፣ የእሱም የማይፈለጉ ዝም ብሎ normal ቢጃማ ስለሆነ የህፃኑ፣ ከእነሱ ውጭ ምንም ነገር የሰጡን ነገር የለም። ቦርሳችን፣ ሻንጣችን፣ ሁሉ ነገር ደህና ጫማ የለበሱትን ሁሉ እያስወለቁ ጫማቸውን አስቀርተውታል። እንግዲህ ጅልባቤን ነው ያስቀረችብኝ። ወላሂ ሙልጭ አድርገው ነው ያጠቡት። ምንም የተውልን ነገር የለም። ምንድን ነው ይሄ? እኛ ሀገራችን ቤታችን ገብተው ያዙን። እጃችን ያነሳን ለልጆቻችን ቅያር ልብስ ብለን ይዘን ወጣን። ያንንም ግን ቀሙን። ወላሂ ቦርሳዬ ውስጥ ያለ የህፃን ልጅ፣ የ5 ወር ህፃን ልጅ ሽቶ ነው አውጥታ የወሰደችው እያሸተተችው ማለት ነው። የህፃናቶች ሽቶ እንኳን አልቀራትም። በኹር የተገኘባቸው ልጆች አሉ። እኔም ጋር እንዳጋጣሚ ሚስክ በኹር ነበረ። ወላሂ እያሸተተች ነው በቃ ፈገግ እያለች የወሰደችው። ሶስት ሆነው ነው የሚፈትሹት። ወላሂ ሶስት ክፍል ሻንጣ ተደርድሯል። ልብስና ጫማ ተደርድሯል። ሰሞኑን በባዶ እግራቸው የሄዱት እህቶቻችን የእኛ አይነት ፈተና ደርሶባቸው ነው በባዶ እጃቸው የገቡት። ኪስ አንጠልጥለው ገቡ እየተባሉ የማንም መሳለቂያ የሆኑት እንደኛ አይነት ነገር ደርሶባቸው ነው። ብቻ ሁሉም ነገር በጣም ከባድ ነው። ከትናንት ጀምረን እስካሁን ድረስ፣ ከእሑድ ማታ ጀምረን እስካሁን እንግዲህ ምግብም ውሃም አልቀመስንም። በቃ እነሱ ግን በቁማችን ወላሂ ቦርሳ ብር የምንቀረቅርባት ትንሿ ቦርሳ እንኳን አልቀረችም፣ አውጥተው ሲወስዷት ምንም ነገር የተወሰን ነገር የለም። እባክሽ ጅልባቤን ስጭኝ ብዬ ስለምነት ቢጃማሽን አስወልቄ በካቴና እንዳላስርሽ ነው ያለች። በእናትሽ